ባሳለፍነው ሳምንት መጨረሻ ኢትዮጵያ ካሰናደቻቸው ሁነቶች መካከል ቁልፉን ስፍራ የሚይዘው የኢትዮጵያ ሕልውናን በመታደግ ዘንድ ውድ ሕይወታቸውን ለገበሩ፣ ከፍተኛ አበርክቶ ለነበራቸው የምንጊዜም የኢትዮጵያ ጀግኖች የመዘከር፣ እውቅናና ሽልማት የመስጠት ጉዳይ ነበር። መንግስት ይህን አስደናቂ ጥረታቸውን ተገንዝቦ ከወታደራዊ ማዕረጎችና ኒሻን በተጨማሪ ለሀገራቸው ውድ ዋጋ ከፈሉና ጉልህ አበርክቶ ላሳዩ ጀግኖች ብቻ የሚሰጠውን የጥቁር አንበሳና የአድዋ የመጨረሻ ከፍተኛ ሜዳሊያ የሚባለውን እንዲሸለሙ አድርጓል። መንግስት እንዲህ አይነት ውሳኔ ላይ የደረሰው ጀግኖቹ የመከላከያ ሰራዊታችን ከሌሎች ኃይሎች ጋር ተቀናጅተው መኮንኖቹ፣ አመራሮቹ፣ አባላቱ በአጠቃላይ የኢትዮጵያን ሉዓላዊነት ሊታደጉ በመቻላቸው፣ ህገ መንግስታዊ ስርዓቱ ተጠናክሮ እንዲቀጥል በማብቃታቸው፣ እንደዚሁም ደግሞ ቀጣይ ሀገሪቷን የሚመጥን የመከላከያ ኃይል እንዲገነቡ ለማበረታታት ሲባል ነው። ይህ የመንግስት ውሳኔ ለሀገር እጅግ ውድ የሆነውን ዋጋ የከፈሉ ዜጎች ሁሌም ሀገር እና ሕዝብ ታሪክ ሲያስታውሳቸው እንዲኖር፣ ወደፊትም እንዲህ አይነት ሀገራዊ አበርክቶ ለሚያደርጉ ዜጎች ስርዓትና ግልጽ አሰራሮች የተበጁላቸው መሆኑን አጥኖ አበርክቷቸውን እንዲያጠናክሩ ዜጎችንም ጭምር ለማነቃቃት ያለመ ነው። በተጀመረው ተቋማዊ ሪፎርም የመከላከያ ሰራዊታችን እጅግ በርካታ ተግባራት ቢፈጽምም ካለንበት geopolitical ውስብስብ የጸጥታ ሁኔታ የተለያዩ ስጋቶች አኳያ ራሱን የማዘመን፣ የማደራጀትና ልቆ ለመገኘት የሚያበቃውን ትግል አጠናክሮ መቀጠል ይኖርበታል። እየተሰነዘሩብን ያሉ ጥቃቶች ከውስጥም ከውጭም፣ ከውስጥ ባንዳዎች ውጭው ተቀናጅቶ ገና እልባት ያላገኘና እንቅልፍ የማያስተኛ በመሆኑ ታሪካችንን፣ የሕዝባችንን ፍላጎትና የምንመኘውን አይነት ህብረ ብሔራዊ ሉዓላዊ አንድነትን ለመጠበቅ እና የኢትዮጵያን ይዞታ በዓለም አቀፍ ደረጃ ተገቢ ስፍራ እንዲያገኝ ማድረግ የሚያስችል የመከላከያ ኃይል መገንባት ይጠበቅብናል። ሰራዊቱ በሰው ኃይል፣ በቁሳቁስና በቴክኖሎጂ መገንባት ስራው ከዚህ አኳያ ተጠናክሮ መቀጠል አለበት። የኢትዮጵያ መንግስት የተለያዩ ውሳኔዎችን ወስዷል። ከዚህ ውስጥ አንዱ የተወሰኑ እስረኞች ክስ እንዲቋረጥ ነው። ከፖለቲካ ልሂቃን አልፎ ወደ ማህበረሰቡ እየተንጸባረቁ ያሉ ሀገራዊ ያለመግባባቶች ችግሮችን በሀገራዊ ምክክር ከስረ መሰረታቸው ለመፍታት በመደበኛ ፍትህ ብቻ ሳይሆን በታድሶ የሽግግር ማዕቀፍ ጭምር እልባት መስጠት አስፈላጊ መሆኑን መንግስት አምኖበታል። መንግስት እንደ አንድ ተዋናይ ለአካታች ሀገራዊ ምክክሩ የተመቻቸ ፖለቲካ ሁኔታን መፍጠር ይጠበቅበታል። ለዚህ መከፈል ያለበትን ዋጋ ሁሉ ይከፍላል። መንግስት ዘላቂውን ህዝባዊና ሀገራዊ ጥቅሞችን ከግምት ውስጥ በማስገባት ለሀገራዊ ምክክሩም አካታችነትና ስኬት ሲባል በእስር ላይ የሚገኙ አግባብነት ያላቸው ፖለቲከኞች ህጋዊና ተቋማዊ አሰራርን በጠበቀ አኳኋን መፍታት ጠቃሚ ሆኖ በመገኘቱ የተወሰኑት ክሳቸው እንዲቋረጥ ተደርጓል። የክሱ መቋረጥ ውሳኔ ከሁለት መሰረታዊ ነገሮች የሚነሳ ነው። የመጀመሪያው በኢትዮጵያ ውስጥ የሚስተዋሉ ማህበረ ኢኮኖሚያዊና ፖለቲካዊ ችግሮችን ከእልህና ከመጠፋፋት ፖለቲካ በራቀ ዘላቂና አስተማማኝ ሰላምን ሊያረጋግጥ በሚችለው በሀገራዊ አካታች ዲሞክራሲያዊ ስርዓት ለመፍታት የሚያስችል የተመቻቸ ፖለቲካዊ ሁኔታ ለመፍጠር ካለመ መነሻ የሚነሳ ነው። ሁለተኛው ጉዳይ ዋስትና ያለው ዲሞክራሲ፣ ጠንካራ ህብረ ብሔራዊ አንድነት ከአደጋ ለመታደግ ብሎ የተወሰደ የፖለቲካ እርምጃ ነው። ከእነዚህ ሁለት መሰረታዊ ጉዳዮች የሚነሳ ነው ውሳኔው። የክሱ ማቋረጥ ውሳኔ ከተወሰነባቸው ክሶች የክስ መዝገቦች ከሶስቱ የክስ መዝገቦች ሁለቱ መዝገቦች በአቶ ጀዋር ሲራጅ መሐመድ እና በአቶ እስክንድር ነጋ ስም ያሉ ሲሆን የእነዚህ ክሶች መቋረጥ መነሻው ሁለቱ ግለሰቦች በርካታ ተከታይ ያላቸው የፖለቲካ አመራር በመሆናቸው ለሀገራዊ ምክክሩ መድረክ አካታችነትና አሳታፊነት የሚኖረውን ትልቅ ፋይዳ ታሳቢ በማድረግ የተወሰነ ነው። በሶስተኛው ክስ መዝገብ ደግሞ በነ ደብረጽዮን ገብረ ሚካኤል ስም የተካተቱ ስድስት ግለሰቦች የአሸባሪ ህወሓት ቡድን ስራ አስፈጻሚ ያልነበሩ፣ በሌሎችም መንግስታዊ አደረጃጀቶች ከሰሜኑ ጦርነት ጋር ተያይዞ የውሳኔ አካል ያልነበሩ ሆነው ከጤና ችግርና ከዕድሜ መግፋት አንጻር ጉዳያቸው ታይቶ ለሰብአዊና ለርኅራኄ ሲባል ከእስር እንዲፈቱ የተደረጉ ናቸው። ከዚህ ውጪ በእነዚህ መዝገቦች ያሉ active ተሳትፎ የነበራቸው፣ በውሳኔም ላይ role የነበራቸው፣ በዚህም የተረጋገጠም መረጃ ያለ በሙሉ ክሳቸው የሚቀጥል ይሆናል ማለት ነው። ውሳኔው ከተወሰነ በኋላ በበርካታ ኢትዮጵያውያን እና ዓለም አቀፍ ተቋማት ዘንድ የተለያዩ አይነት ስሜቶች ሲንጸባረቁ ታዝበናል። ስሜቶቹ ከተለያዩ ነገሮች የሚነሱ ናቸው። እነሱ እንደተጠበቁ ሆነው ግን እነዚህን ውሳኔዎች በምን መርህ መመልከት ነው የሚገባው የሚለው ላይ ነው እኔ ትኩረት የማደርገው። በዲሞክራሲያዊ ምርጫ ወደ ስልጣን የመጡ የተለያዩ ሀገራት መንግስታት ተሞክሮ የሚያሳየን መንግስትና ህዝብ በማህበራዊ ኮንትራት የሚሰሩ መሆናቸውን ነው። ከነዚህ ሀገራት ተሞክሮ የምንማረው ነገር ቢኖር ለህዝብና ለሀገር ጥቅም ሲባል አንዳንድ ጊዜ መንግስታት የውሳኔዎቻቸውን መነሻ ካለመንገር ወይም ካለመናገር ይቆጠባሉ። እንዲህ አይነት ጉዳዮች በግብታዊነት የሚነገሩ ከሆነ የሀገርና የህዝቦችን ጥቅም ለመጻረር ምክንያት ይሆናሉ። በሌላ በኩል ደግሞ ቀድሞ መነሻ የውሳኔ መነሻው መነገሩ ፋይዳው ጉልህ የሚሆንበት ሁኔታም አለ። ሀገራት እንዲህ የሚያደርጉት ለህዝብና ለሀገር ጥቅም ሲባል ነው። በዚህ የተነሳ መንግስታት የሚያሳልፏቸው ውሳኔዎች አንዳንድ ጊዜ ህዝብ የሚያጨበጭብላቸው ይሆናል። በሌላ ጊዜ ደግሞ ከፍተኛ ተቃውሞ የሚያስነሳ ይሆናል። የመጨረሻ ውጤቱ ግን በየትኛውም መስክ ይሁን በየትኛው የመጨረሻ ውጤቱ ግን የሀገርና የህዝብ ጥቅምን ማረጋገጥ ስለሆነ የመንግስታት ውሳኔ የህዝብን እርካታ እንደሚያስገኝ የሀገሮች ታሪክ ያስገነዝበናል። በዲሞክራሲያዊ ምርጫ የህዝብ ውክልናን የተረከበ መንግስት ስላስተላለፈው ውሳኔ ሙሉ ኃላፊነት አለበት። ኃላፊነቱም ተጠያቂነቱም የሱ ይሆናል። በዚህም ሀገር ይገነባል፣ ብሔራዊና የህዝብ ጥቅሞች ይረጋገጣሉ። ከዚህ አኳያ መንግስት መነሻው ምንም ይሁን ምን የሚያስተላልፋቸው ውሳኔዎችን እና እርምጃዎችን ህዝቡ በቅንነት ይመለከተዋል። ይሄ የሀገራት ተመክሮ የሚያስገነዝበን ነው። የኢትዮጵያ መንግስት ህገ መንግስቱን መሰረት አድርጎ ባካሄደው ዲሞክራሲያዊ ምርጫ የተመረጠ መንግስት ነው። ይህ ዲሞክራሲያዊ መንግስት የህዝብ ውክልና ያለው፣ ህግና ስርዓትን ተከትሎ የሚሰራ፣ በምልአተ ህዝቦቹ ጥቅም፣ በህብረ ብሔራዊ ሉዓላዊ አንድነት፣ በህግ የበላይነት የማይደራደር መንግስት ነው። ተግባሮቹም ሆነ የሚወስናቸው ጉዳዮች የሀገርና የህዝብን ዘላቂ ጥቅሞች፣ አስተማማኝ ሰላም እና ዋስትና ያለው ዲሞክራሲ እንዲረጋገጡ አበክሮ የሚሰራ መንግስት ነው። መንግስት ካለፉት ልምዶቹ በመነሳት ጠንካራ ተቋማት እየገነባ ይገኛል። ተቋማቱም ነፃ ሆነው ብሔራዊ ጥቅምን ማዕከል በማድረግ ውሳኔያቸውን እያሳለፉ ይገኛሉ። በሌሎች ሀገሮች እየሆነ እንዳለው ሁሉ መንግስት ባለው ማህበራዊ ኮንትራት ውሳኔዎችን ይወስናል። በዚህ መንገድ የህዝቦችንና የሀገራችንን ጥቅም ያረጋግጣል። ሌሎች እንደሚያደርጉት መነገር ያለበትን ነገር ካለው ጠቀሜታ አኳያ ይናገራል። መነገር ጥቅም በማይኖረው ወቅት ደግሞ ለሀገርና ለህዝብ ጥቅም ሲባል ይቆጠባል። ካለፉት ቁርሾዎቻችን እና ያሳለፍናቸው መከራዎች አኳያ በመንግስት ሰሞንኛ ውሳኔ ላይ የተለያዩ ጥርጣሬዎች መነሳታቸው ተገቢ አይደለም ባይባልም ከራሱ ከመንግስቱ ባህሪ ህዝባችን እምነቱን በመንግስት ላይ መጣል ይኖርበታል። መንግስት ጠንካራ ነፃ ተቋማት እየገነባ ከመምጣቱ ጋር ተያይዞ የትክክለኛ የመንግስት ባህሪን መላበስ አለበት። ባለው ማህበራዊ ኮንትራት ህዝባዊ እና ብሔራዊ ጥቅሞችን የሚያረጋግጡ ውሳኔዎች ያለምንም ጫና መወሰን መተግበር አለበት። ለውሳኔዎቹም ሙሉ ኃላፊነት መውሰድ አለበት። ይህ የዲሞክራሲያዊ መንግስት መርህ ነው። የመንግስት የትኞቹንም ውሳኔዎች፣ ቀጣይም የሚኖሩ ውሳኔዎች መታየት ያለባቸው በእነዚህ መርሆችና መርሆች ብቻ ነው። እነዚህ መርሆች እንደተጠበቁ ሆነው በቀጣዩ አካታች ብሔራዊ ውይይቶች ምቹ የፖለቲካ ሁኔታ ለመፍጠር ዘላቂ ሰላምን እንዴት እናሰፍናለን፣ ምን አይነት የፖለቲካ እርምጃዎች መወሰድ አለበት በሚሉት ጉዳዮች ላይ የፖለቲካ አመራሩ እንደ ፓርቲም እንደ መንግስትም ሰፊ ጊዜ ወስዶ ተወያይቷል። የፖለቲካ አመራሩ ለሀገራዊ አካታች ምክክሩ ምቹ ፖለቲካዊ ሁኔታ ለመፍጠር ሲባል ከጉዳዩ ጋር ተያያዥነት ያለባቸው የተወሰኑ እስረኞች መቋረጥ እንደሚገባም ተወያይቷል፣ ተከራክሯል። መጨረሻም በጋራ ወስኗል። የፖለቲካ አመራሩ ብቻ ሳይሆን በየደረጃው ያለው አካታች ሀገራዊ መድረኮች ሁኔታ፣ መርሆች እና እነዚህን የመሳሰሉና ይሄ ስኬታማ እንዲሆን በሚወሰዱ የፖለቲካ እርምጃዎች ዙሪያ በየደረጃ ያለው የመንግስት ሰራተኛም ተወያይቷል። የህብረተሰቡ የተለያዩ ክፍሎች ተወያይተዋል። ጉዳዩ ያገባናል የሚሉ አካላትም እንዲወያዩ ተደርጓል። ስለዚህ አንዳንዴ ድንገቴ ነው የሚባለው ነገር እነዚህን ነገሮች ካለማስታወስ የሚመጡ እንደሆኑም መወሰን ያስፈልጋል። በመጨረሻም ከነዚህ ወገኖች የተገኘውን ግብረ መልስ መሰረት አድርጎ በህግ ስልጣን የተሰጠው አካል ተቋማዊ አሰራሮችና ህጋዊ ሁኔታዎችን ጠብቆ የመጨረሻውን ውሳኔ ሰጥቷል። ስለዚህ ከዚህ አንጻር ህብረተሰቡ ሁኔታዎችን በተረጋጋ ሁኔታ መረዳት ይኖርበታል። ክሱ ቢቋረጥ እነዚህ ግለሰቦች ተመልሰው የተለያየ ጥፋት ሊያጠፉ ይችላሉ፣ ንብረት ሊወድም ይችላል፣ ሀገር ሰላም ላያገኝ ይችላል በሚል በቀናነት ከህብረተሰቡ የሚነሱ ጉዳዮች አሉ። ይሄ በቀናነት የሚነሱ የህብረተሰብ ክፍሎችን ሀሳብ መንግስትም ይቀበላል። ዋናው ነገር የመጀመሪያው ጉዳይ ክስ አቋረጥኩ አለ እንጂ መንግስት እነዚህ ሰዎች ከተጠረጠሩበት ወንጀል ነፃ ናቸው አላለም። የተቋረጠው ክስ ነው። ከተጠረጠሩበት ወንጀል ግን ነፃ ናቸው ብሎ ማንም አላረጋገጠም። ክሳቸው የተቋረጠላቸው ወገኖችም ካለፈው የጥፋት መንገድ ተምረው የተሻለ ፖለቲካዊና ማህበራዊ አስተዋጽኦ ለማበርከት እንዲችሉ እድል የተሰጣቸው ስለሆነ ምናልባትም ህዝባቸውንም ሀገራቸውንም ይክሳሉ ተብሎ ይጠበቃል። ከግጭትና ከከፋፋይ መንገዶች ይልቅ ለሰላማዊ ፖለቲካ የበኩላቸውን አስተዋጽኦ ያደርጋሉ ተብሎም ይታሰባል። መንግስት ያለፈ ዋጋ አስከፋይና ግጭት ጨማቂ አካሄዶችን በጭራሽ እንዲደገሙ አይፈቅድም። አሁን ያለው መንግስት፣ አሁን ያሉ የመንግስት ተቋማትን ይሄንን የሚታገሱ አይደለም። በእነዚህ ጉዳዮች መንግስት ድርድር የሚባልም ነገር የለውም። የህዝብና የሀገርን ጥቅም እያጓደሉ ነው ብሎ ባመነበት በጠረጠረበት ወቅት የትኛውም አካል ላይ እርምጃ ይወስዳል። በዚህ የመንግስት አቋም መሆኑ ህዝቡ እንዲረዳ ያስፈልጋል። እድሉን ያገኙ አካላትም በአግባቡ ከተጠቀሙ ሀገር ይጠቀማል፣ የወከሏቸው የህብረተሰብ ክፍሎችም ይጠቀማሉ። እድላቸውን ካበላሹ ደግሞ የመጀመሪያው ተጎጂና ወከልን ያሉት የህብረተሰብ ክፍል ይሆናል። ስለዚህ ሰከን ብሎ ወደ ሰላማዊ አካታች የውይይት መድረኮች እና ለዚህ ደግሞ አስተዋጽኦ ማድረግ የሚገባቸውን ነገር አስተዋጽኦ ለማበርከት የሚያስችላቸው ስሜት ውስጥ እንዲገቡ ያስፈልጋል ማለት ነው። መንግስት ፍትህና የክስ መሰረዙ በየሚናቸው እንዲታዩም ይፈልጋል። በዚህ ሂደት በእርግጥ በርካታ ዜጎች ተጎድተዋል። ሀብትና ንብረት ወድሟል። ይህንን ህመም መንግስት ይገነዘባል፣ ህመሙንም ይጋራል። ህመሙን መሸከም ብቻ ሳይሆን ደግሞ እንዲጠገን ከፍተኛ ርብርብ እያደረገም ይገኛል። እነዚህ ዜጎች ህመማቸው ለሀገራቸው ሲሉ የከፈሉት ዋጋ በመሆኑ ሸክማቸውን መንግስትና ህዝብ በጋራ እንሸከምላቸዋለን። የተጎጂ ዜጎች ቁስል በሽግግር ፍትህ መካስ አለበት ብሎ መንግስት ያምናል። ክሳቸው የተቋረጡ ግለሰቦችም የተጎጂዎችን ሸክም የመሸከም ግዴታ አለባቸው። በሀገረ መንግስት ግንባታ ዜጎች ህመማቸውን ተጋርቶ አንዱ ለሌላው መድኃኒት ካልሆነ፣ በመካከላችን መቻቻልና ይቅር መባባል ከሌለ የምንፈልገውን ሀገር መገንባት አንችልም። ስለዚህ የክቡር ጠቅላይ ሚኒስትራችን ባለፈው እንደገለጹት በሀገራችን የተለያዩ አካባቢዎች ላሸነፈ ሽልማት፣ ለተሸነፈ ምህረት መስጠት የተለመደና የታሪካችን ክፋይና ኢትዮጵያ የሚለው ስም ብያኔ አካል ሆኖ የቆየ ነው ብሎ በገለጹት መሰረት ህዝቡ ነገሮችን ከዚህ አኳያና ከዚህ አንጻር ብቻ መመልከት አለበት። ከዘላቂ ሀገራዊ ጥቅም እና ከትልቁ ስዕል አኳያ መመልከት ይኖርበታል። መንግስት የተወሰኑ እስረኞች ክስ እንዲቋረጥና ከእስር ቤት እንዲወጡ ሲያደርግ አፍራሽ አካላት ህዝብና መንግስትን ለማራራቅ፣ በህዝቦች መካከል ክፍፍልና ጥርጣሬ ለመፍጠር እንደ መልካም አጋጣሚ መጠቀም አለብን በማለት የህዝብ ቁጣ እንዲቀሰቀስ ለሀገር ለህዝብ አሳቢ መስለውና ማንነታቸውን ደብቆ መልእክት በመቅረጽ በተለያየ መንገድ እያሰራጩ ስለሆነ ከነዚህ ሐሰተኛ መልእክቶች፣ ከነዚህ አደናጋሪ ሁኔታዎች ህዝቡ ራሱን መጠበቅ አለበት። ህዝቡ ሰላሙን፣ ጥቅሙን እና የጋራ ዲሞክራሲያዊ አንድነቱን መጠበቅ ይኖርበታል ማለት ነው። ውሳኔው ያገኘነውን ድል የሚያደበዝዝ ሳይሆን ለዘላቂ ድል ምቹ ሁኔታ የሚፈጥር ነው። የውሳኔን መነሻና ፋይዳ በሰከነ መልኩ ስንፈትሽ ለኢትዮጵያ የሚበጅ፣ ለኢትዮጵያ ዘላቂ ጥቅም መረጋገጥ የሚያግዝ፣ የኢትዮጵያን ጠላቶች የሚቀንስ፣ በአውደ ውጊያ ያገኘነውን ድል በሰላም መድረክ እንድንደግም የሚያደርግ፣ የአባቶቻችንን ታሪክ የሚያስታውስና እኛም የአባቶቻችንን ገድል ዳግም የፈጸምን መሆኑን መገንዘብና ነገሮችን ከዚህ አኳያ ብቻ ማየት ይኖርበታል።